ሰላም ጤና ይስጥልን፣ እንደምን አላችሁ? ይህ የ PV Education የ YouTube channel ነው። Performing and Visual Art Grade 8 Unit 1 Artistic Perception Part 5 ቪዲዮን ይዘን ተመልሰናል። በዛሬው ዕለት የምንመለከተው 143 Theatre Production Elements የሚለውን ይሆናል ማለት ነው። በዚህ ውስጥ ሶስት ርዕሰ ጉዳዮች አሉ። የቲያትር production element የሆኑ እነሱን እያንዳንዳቸውን እንመለከታለን በዚህ ቪዲዮ ላይ። እኔ ደረጀ ታደሰ እባላለሁ፣ የ PVA መምህር ነኝ። ስለዚህ ወደ መጀመሪያው ርዕሰ ጉዳያችን እንሂድና theatre production elements የምንላቸው ሶስቱ ነገሮች ምንድናቸው? በተናጥልም እንመለከታለን። So let's continue። ስለዚህ ከመጀመሪያው ጀምረን ስንመለከት ምን ይለናል? The element refers to theater by which theater art works can be analyzed and evaluated። እንግዲህ theater element ወይም የቲያትር art element የምንላቸው አንድ የቲያትር ስራ የሚገመገምበት፣ analyze የሚደረግበት፣ evaluate የሚደረግባቸው መንገዶችን የሚያመለክቱ ናቸው ነው። So what are they? It can be categorized into three major areas። እነዚህ የቲያትር production element የምንላቸው በሶስት ዋና ዋና መንገዶች ይከፈላሉ ነው። What are they? The first one literary element አለ። ሁለተኛ ላይ የምናገኘው technical element ነው። የመጨረሻውና ሶስተኛው ደግሞ performance element ናቸው። እነዚህን ሶስት element ኦች የቲያትር production element ኦች ነው ሰፋ አድርገን እያንዳንዳቸውን የምንመለከተው። Literary element ጋር ከአጻጻፍ ሂደት ጋር ያለውን ጉዳይ እንመለከታለን። Technical element ላይ ደግሞ ከአሰራሩ ጋር ያሉትን ነገሮች እንመለከታለን። በመጨረሻው performance element ላይ ደግሞ ከትወና ጋር ተያይዞ የሚቀርቡትን ነገሮች እናያለን ማለት ነው። So let's dive and see each categories of literary elements of theatre production። እዚህ ጋር የምትመለከቱት ምስል እንግዲህ ያው የቲያትር art ምልክት ነው። ዓለም አቀፍ sign ነው። ሁለት ነገሮች ነው የምናየው። ከፊት ለፊት ያለው ኮሜዲን ያመለክታል። ከኋላ የምትመለከቱት ደግሞ የ tragedy ን ያመለክታል። ይህ ዓለም አቀፍ የቲያትር ምልክት ነው ማለት ነው። እንቀጥል። የመጀመሪያው 1.44፣ እንግዲህ ይህ የቁጥር አሰጣጥ ችግር አለበት ብዬ አምናለሁ። ምክንያቱም እንደ አጠቃላይ ርዕሱ theatre production element ከሆነ በስሩ ያሉት እነዚህ literary element እንዲሁም technical element እና performance element የምንላቸው በሱ ስር ያሉ subtopic ኦች ናቸውና ቁጥር አሰጣጡ በዛ መልኩ ቢሆን ጥሩ ነው። ግን መጽሐፉ ላይ ባለው ብንሄድም ያን ያህል ለውጥ አይፈጥርም በሚል በዛ መልኩ እንሄዳለን። የመጀመሪያው 144 literary elements of drama። ይህ እንግዲህ ቆየት ያለ ታሪክ ያለው ነው። According to Aristotle, Greek philosopher, there are six things to be a good drama። በግሪካዊው ፈላስፋ አርስቶትል እሳቤ መሰረት ስድስት ዋና ዋና የድራማ መሰረቶች አሉ። አርስቶትል እንግዲህ ከ384 እስከ 322 BC ድረስ የኖረ የግሪክ ፈላስፋ ነውና እሱ ስድስቱ ነገሮች አንድ ድራማ ላይ ወይም ቲያትር ላይ መኖር ያለባቸው ዋና literary element ናቸው ብሎ ያወጣቸው አሉ። እነሱን ነው የምንመለከተው። እዚህ ጋር የምትመለከቱት እንግዲህ የአርስቶትል sculpture ነው፣ ቅርጽ ነው። ስንቀጥል እሱ ያወጣቸውን ስድስቱን እንመልከታቸው። የመጀመሪያው ላይ ስንመጣ plot አለ። ሁለተኛው ላይ theme አለ። ሶስተኛ ላይ characters አሉ። አራተኛ ላይ dialogue አለ D። አምስተኛ ላይ music or rhythm እናገኘዋለን። እንዲሁም ስድስተኛው spectacle ብሎ ያወጣቸው ናቸው። እነዚህ አንድ ድራማ ጽሁፍ ውስጥ፣ አንድ የቲያትር ጽሁፍ ውስጥ መኖር አለባቸው ብሎ አርስቶትል ያወጣቸው literary element ኦች ናቸው። ግን እነዚህ ብቻ አይደሉም። በየጊዜው የተወሰነ መቀያየሮች ተፈጥረዋል። እነሱንም እናያቸዋለን። ስንቀጥል እዚሁ ርዕሰ ጉዳይ ላይ ዋናው ጥያቄ ምንድን ነው? What are the other literary elements of theatre or drama ነው። እነሱን ስናይ የመጀመሪያው genre ነው። ሁለተኛው audience፣ conflict አለ፣ language፣ style፣ soliloquy እንዲሁም monologue አለ። እነዚህ ደግሞ የአርስቶትል ላይ ተጨምረው የሚቀርቡ የአንድ ቲያትር ወይም የአንድ ድራማ ጽሑፍ element ኦች ወይም መሰረታዊያን ናቸው ማለት ነው። ስንቀጥል እያንዳንዳቸውን literary elements በተናጠል እናያቸዋለን። የመጀመሪያው ምንድነው? Plot ነው። So what is plot? Plot that narrates what happens in the play፣ ታሪክ ውስጥ የሚካሄደውን ነገር በሙሉ የሚነግረን የታሪኩ structure አካሄዱ በአጠቃላይ plot የምንለው ነው። በአማርኛ ሴራ የምንለው ማለት ነው። Plot refers to the action and the basic story line of the play። Plot የሚያመለክተው ነገር እያንዳንዱን ድርጊትና የታሪኩን አካሄድ መስመርን ተከትሎ፣ መስመር ጠብቆ በቅደም ተከተል የሚሄደውን አካሄዱን ነው plot ወይንም ሴራ የምንለው። ሲጀመር ሴራ ወይንም plot ዋና ትርጓሜው ራሱ በምክንያትና ውጤት የተሳሰሩ የድርጊቶች ቅደም ተከተላዊ ሂደት ነው plot ማለት። ስለዚህ ምን ያስፈልገናል? ምክንያት አለን፣ ያ ምክንያት አንድ ድርጊት ይፈጥራል። ያ የተፈጠረው ድርጊት ደግሞ ሌላ ውጤት ይኖረዋል ማለት ነው። ስለዚህ እየተሰናሰለ ይሄዳል። Chain የሆነ አካሄድ ይኖረዋል plot ማለት ነው። ስንቀጥል ሁለተኛ ላይ የምናገኘው theme ነው። B ላይ theme, it refers to the action of the play and refers to the meaning of the play። እንደ አጠቃላይ እዛ play ውስጥ፣ እዛ ድራማ ውስጥ፣ እዛ ቲያትር ውስጥ ያለው ትርጉሙ ምንድን ነው? የ play ው ሰው ካየው በኋላ ተምሮ የሚወጣው ነገር ምንድን ነው? ዋናው ቁም ነገሩ ማለት ነው። ከታች እንደምታዩት theme is the main idea or central idea፣ አንዳንድ ጊዜ governing idea ም ይባላል፣ or the lesson to be learned from the play። ሰው ካየው በኋላ ምንድን ነው የሚማረው የሚለው ነገር ነው theme የምንለው፣ በአማርኛ ጭብጥ የምንለው ማለት ነው። መጨረሻ ላይ ምን ይላል? The theme might be obvious። እንግዲህ theme በቀላሉ የምንለየው ወይንም ቀለል ያለ obvious የሆነ ተለምዷዊ ነገር ሊሆን ይችላል። ወይም ደግሞ other times it is quite subtle as the experience of the author። አንዳንድ ጊዜ ደግሞ ስውር ሆኖ፣ ድብቅ ሆኖ ልናገኘው እንችላለን። በቀላሉ የሚገኝ obvious ወይንም ደግሞ subtle ሆኖ ስውር ሊሆን የሚችለው ደግሞ በምን ምክንያት ነው? በደራሲው experience፣ በደራሲው ልምድ ነው። ያንን ነገር የሚወስነው የደራሲው ልምድ ነው ማለት ነው። Theme ኡ ምን አይነት ይሁን፣ ምን አይነት ነገሮችን ይያዝ የሚለውን ነገር የሚያወጣልን የደራሲው experience ወይንም የህይወት ልምድ እንዳጠቃላይ ስለሆነ ማለት ነው። Okay, so እንቀጥል። ስንቀጥል ምን ላይ እንመጣለን? Characters ላይ እንመጣለን። C, characters. There are people or sometimes animals or idea or objects portrayed by the actors in the play። Character ወይንም ገጸ ባህሪ የምንላቸው ሰዎች ብቻ አይደሉም። አንዳንዴ እንስሳት፣ አንዳንዴ ሀሳቦችም፣ አንዳንዴ ደግሞ object ኦችም character ሆነው ወይንም ገጸ ባህሪ ሆነው ሊመጡ ይችላሉ። እነዛ ነገሮች ደግሞ በአንድ ተዋናይ አማካኝነት መድረክ ላይ ይቀርባሉ ማለት ነው። It is the characters who move or run the action or plot of the play forward። ታሪካችንን ወደፊት እያስኬዱ፣ ድርጊቱን ወደፊት እየመሩ የሚያስኬዱልን፣ የ plot structure ኡን የሚመሩልን ማን ናቸው? Characters ናቸው ማለት ነው። እንግዲህ እዚህ ጋር idea ም፣ object ም፣ animal ም፣ mostly ደግሞ people ሰዎች character ሆነው play ላይ ይቀርባሉ ማለት ነው። እዚህ ጋርም ብዙ ምሳሌዎችን ልንጠቅስ እንችላለን። Animals ብዙ ነገሮች አሉ። Animals ላይ በተለይ ደግሞ የህፃናት ተውኔቶች ላይ እንስሳት ገጸ ባህሪ ሆነው ሲቀርቡ በስፋት የተለመደ ነገር ነው። Objects ብዙ ነገሮች አሉ። ለምሳሌ እኛ ሀገር ከቀረበ ቲያትር ውስጥ እኔ ያየሁት የማስታውሰው ትዳር ሲታጠን የሚል ቲያትር አለ። ትዳር ሲታጠን የሚለው ቲያትር ላይ አንድ የኮሪያ ቴፕ አንድ ገጸ ባህሪ ሆኖ ይቀርባል። እዛ ውስጥ ፍራሽ አለ፣ እንዲሁም አንድ መዶሻ አለ። እነዚህ ነገሮች እንደ ገጸ ባህሪ የሚናገሩ ባይሆኑም ግን ድርጊቱ ላይ ትልቅ ለውጥ የሚፈጥሩ፣ ቢጎሉ ብዙ የሚያጎሉ ሆነው የቀረቡ ናቸው። እንደ አንድ ገጸ ባህሪ የምንቆጥራቸው ነገሮች ናቸው ማለት ነው። Idea ም እንደዚሁ ነው። ለምሳሌ በመንፈስ የሚመጡ ነገሮች አሉ። ውስጣችንን የሚታገለን ነገር አለ። ብዙ ጊዜ አሁን ግጭት ላይ ገጸ ባህሪ ከገጸ ባህሪ ጋር ይጣላል አይደለ? ያ character to character conflict ነው። ከዛ ውጪ ደግሞ አንድ character idea ከሆኑ ነገሮች ጋር፣ ውስጣዊው ከሆኑ ከስሜቱ ጋር ይጋጫል። ስሜታዊ ከሆኑ ግጭቶች ውስጥ ለምሳሌ የሼክስፒርን ሃምሌት ልንጠቅስ እንችላለን። ሃምሌት ከራሱ ጋር ብዙ የሚጋጭ ሰው ነውና idea ም እንደ አንድ character ቀርቦ እዛ ጋር ሃምሌትን ሲገዳደረው እንመለከታለን እና ያም እንደ አንድ character ሊቆጠር የሚችል ነገር ነው። እንቀጥል። ስንቀጥል dialogue ላይ እንመጣለን። Dialogue refers to the words written by the playwright or author and spoken by the characters in the play። Dialogue ወይንም ቃለ ተውኔት የምንለው በደራሲው አማካኝነት ተጽፎ በገጸ ባህሪያቱ አማካኝነት መድረክ ላይ የሚቀርብ የሚነገር ነገር ነው። The dialogue helps move or run the action of the play along። ታሪካችን ወደፊት፣ ድርጊታችን ወደፊት እንዲሄድ የሚያደርግልን ደግሞ dialogue ኡ ነው። ገጸ ባህሪያቱ ናቸው dialogue ኡን የሚናገሩት። ስለዚህ ገጸ ባህሪያት አንድ ታሪክን የሚያስኬዱ ነገሮች ናቸው። ከዛ ውጭ ደግሞ dialogue እነሱ የሚናገሩ ታሪኩን ወደፊት እየመራ እየመራ ይሄዳል ማለት ነው። ወደ E ስንመጣ music or rhythm ላይ እንመጣለን። Music is often featured in drama። ሙዚቃም ድራማ ላይ ይቀርባል። ነገር ግን ልብ በሉ፣ in this case it refers to the rhythm of the actors' voice as they speak። እዚህ ጋር music or rhythm ተብሎ የቀረበው ምንድን ነው? ተዋናያን ሲናገሩ በምን አይነት ዜማ ቃል አወጣጣቸውን ዜማቸውን የሚመለከት ነው። አንድን ነገር ለመናገር በምን አይነት ዜማ ይጠቀማሉ? ያ tone፣ ያ የ voice performance ነው እንደ rhythm የሚቆጠረው። ዜማው ምንድን ነው? የሐዘን ነው?
የደስታ ነው ወይንስ ምን አይነት ነው የሚለውን ጥያቄ ስንመልስ የምንመጣበት element musico rhythm የምንለው ላይ ነው ማለት ነው። ስለዚህ musico rhythm የሚለው በዚህ context ኡ literary elements of theatre በሚለው ርዕስ ላይ የገባበት ዋናው ምክንያት ምንድን ነው? The actors' voice as they speak፣ ተዋንያን ሲናገሩ በምን አይነት ዜማ ተናገሩ የሚለውን ነገር ለመወከል ነው ማለት ነው። Okay፣ እንቀጥልና ተጨማሪ ነገሮችን እንመልከት። Literary elements of theatre or drama ላይ ነው ያለነው። F ላይ ስንመጣ spectacle ላይ እንመጣለን። Spectacle refers to the visual elements of a play such as sets, costumes, special effects etc። መድረክ ላይ የምናያቸው ነገሮች በሙሉ ናቸው spectacle የምንላቸው። Setting ኡ set የምንለው ባጭሩ፣ costume እዛ ጋር የቀረበው አለባበስ፣ የገጸ ባህሪያት አለባበስ በሙሉ፣ and special effect የተለያዩ effect ኦችን ለመፍጠር መድረክ ላይ የሚመጣው background ላይ የሚቀርበው ነገር ሊሆን ይችላል። የወንበሩ አቀማመጥ፣ አጠቃላይ ቤት ውስጥ የምንደረድራቸው፣ እንዲሁም backdrop አለ። እዛ backdrop ላይ የምንስላቸው ነገሮች አሉ። እነዚህን እንዳጠቃላይ spectacle እንላቸዋለን። ተመልካች ቁጭ ብሎ ቲያትሩን ሲመለከት ከገጸ ባህሪያት ወይንም ከተዋናያኑ እንቅስቃሴ ባሻገር የሚመለከተው ነገር እንዳለ spectacle ነው ማለት ነው። ከታች ምን ይላል? Spectacle is everything that the audience sees as they watch the play። አጠቃላይ በቃ audience ኡ ቁጭ ብሎ ቲያትሩን ሲመለከት የሚመለከተው ሁሉም ነገር spectacle እንለዋለን። ስንቀጥል ምን ይላል? In the modern theater or drama, the above mentioned list has changed slightly, but we will notice that many of the elements remain the same, as the list of essential elements in modern theater are such as characters, plot, theme, dialogue, conventions, naturalism አለ፣ realism አለ፣ genre እንዲሁም audience። Literary element የምንላቸው የቲያትር element ኦች በ modern እሳቤ ውስጥ በተወሰነ መልኩ ተለውጠዋል። ይህ ለውጥ ደግሞ ሁሉንም አላወጣቸውም። የተወሰኑትን ጨምሯል፣ የተወሰኑትን አውጥቷል። ይህም ደግሞ structure ከማድረግና የበለጠ ይህ ጥበብ እየተሰራበት ሲመጣ የተገኘ ነገር ነው። አብረው የቀጠሉ አሉ፣ የተለወጡ ነገሮች አሉ። Character፣ plot፣ theme፣ dialogue እንዲሁም convention፣ naturalism፣ realism ም። Convention በነገራችን ላይ በጣም ብዙ አይነት ነው ያለው። በምን አይነት መልኩ ቲያትሩ እንደሚቀርብ የሚገልጽ ነው። ኮንቬንሽን ላይ naturalism፣ realism እንዳለ ሁሉ absurd theatre አለ፣ musical theatre አለ፣ epic theatre አለ። እነዚህ ሁሉ ኮንቬንሽን ናቸው። Genre አለ፣ audience አለ። ከላይ ባሉት ላይ ጨምረን የምናያቸው ናቸው። ከላይ የመጡትም እንዳሉ የገቡ አሉ ማለት ነው በ modern እሳቤ መሰረት። ስንቀጥል ሌሎቹን ነገሮች እንመልከታቸው። እዚሁ ላይ ምን ይለናል? The first four፣ የመጀመሪያዎቹ አራቱ፣ character, plot, theme and dialogue remains the same፣ እንዳለ የቀጠሉ ናቸው። ጥንት ላይ አርስቶትል ካወጣው ላይ እንዳሉ የቀጠሉ ናቸው። They remain the same, but ይላል the following additions are now also considered essential element of drama, like conventions. Convention እንደ አዲስ የተጨመረ ነው። That deals the technique and methods used by the playwright and director to create the desired stylistic effect. Convention የምንለው እንደ አዲስ የተጨመረው ምንድን ነው? አንድ ራሱን የቻለ ቴክኒክ ነው። ይህ ቴክኒክ ደግሞ መጀመሪያ ጸሐፊው የሚጽፍበትን ታሪኩን የሚገልጥበትን መንገድ የሚወስን፣ ዳይሬክተሩም ያንን ጽሑፍ ወስዶ ወደ ምስል ሲቀይር እንዴት አድርጎ እንደሚቀይር መንገድ የሚያሳየው ራሱን የቻለ style ነው ማለት ነው። ከተጨመሩት ውስጥ ሌላኛው genre ነው። It refers to the type of the play። Type ኡ ምን አይነት ነው ነው። Is it comedy, tragedy, mystery, historical play ምን አይነት ነው የሚለውን ነገር የሚወስንልን ደግሞ genre የምንለው ነው። እነዚህ ከታች ባሉት ምስሎች ላይ መጀመሪያ ላይ የምታዩት ብዙ ጊዜ የኮሜዲ ምሳሌ ተደርጎ ይወሰዳል። እዚህ ጋር tragedy ነው። Of course ሁለቱም አሉ፣ ግን እንደ tragedy ከሁለቱ የቲያትር ምልክቶች ውስጥ አንደኛው ምንድን ነው? አይኑን ጨፈን አድርጎ ሲያለቅስ የሚመስል ምስል ካየን tragedy ነው። ፈገግ የሚል ሰው ምልክት ካየን ደግሞ ያ የኮሜዲ ነው። Mystery፣ የ mystery ቲያትር በአብዛኛው ደግሞ ከዚህ ነጭ ጽሑፍ ጀርባ በምትመለከቷት የማጉሊያ የምትመስል handle አለች፣ በእሷ ይወከላል። እዚህ ጋር ደግሞ ከአንድ ቲያትር ላይ የተወሰደና historical የሆነን play የሚያሳይ ምስል ነው ማለት ነው። እነዚህ convention፣ genre ላይ ከቀረቡት አራቱ ላይ የተጨመሩ ናቸው ማለት ነው። So let's continue። ሌላኛው ደግሞ እዚህ ላይ የተጨመረው audience ነው። So what is audience? Audience might be reader። Audience ስንል እንግዲህ እንደ አጠቃላይ የሚቀርብ ቃል ነው። ምክንያቱም it may be reader፣ የመጽሐፍ የ newspaper አንባቢዎች ሊሆኑ ይችላሉ። Or listener for radio ወይም ደግሞ viewers for TV and theater። እንግዲህ audience ስንል ለመጽሐፍ አንባቢውም audience ነው የምንለው፣ ለጋዜጣ አንባቢውም audience ነው የምንለው። Audience listener sense ከሆነ ደግሞ ለሬዲዮ ነው። በ viewer sense ከሆነ ደግሞ ለቲቪ እና ለቲያትር ነው ማለት ነው። Generally group of people who watch the play፣ አንድን ድርጊት የሚመለከቱ የ group የሆኑ ሰዎች ናቸው audience የምንላቸው ማለት ነው። ከታች ይቀጥልና ምን ይለናል? Many playwrights and actors consider the audience to be the most important element of drama, as all of the efforts put into the writing and producing a play is for the enjoyment of the audience። በርካታ የሆኑ የቲያትር ጸሐፊዎች እንዲሁም ተዋንያን ተመልካቹን ወይም audience ኡን እንደ ዋና የድራማ element አድርገው ይወስዱታል ነው። ይህም ደግሞ ትክክል ነው። ምክንያቱም አጠቃላይ ቲያትሩ ወይንም ድራማው የሚጻፈውም produce የሚደረገውም ለማን ነው? For the enjoyment of the audience፣ ለ audience ኡ ተብሎ ነው የሚጻፈው እና በዛ መልኩ ኦዲየንስን ይወስዱታል ነው አብዛኛዎቹ ጸሐፊዎችና actor ኦች፣ ዳይሬክተሮችም እዚሁ ላይ ይገባሉ ማለት ነው። እዚህ ጋር ያው የአንድ ቲያትር ኦዲየንስን ነው የሚያሳየን። እንቀጥል። On the other hand, literary elements are also about plot structure that state six stages in a plot structure such as ብሎ ወደ plot structure ይገባል። በሌላ መንገድ የአንድ ቲያትር ወይም ድራማ literary element ሆኖ ሰፊ ቦታ ይዞ የሚቀርበው plot structure ኡ ነው። ይህም ደግሞ ስድስት stage ኦች ወይንም step ኦች ወይንም ቅደም ተከተሎች አሉት ነው። ምን plot ወይንም ሴራ የምንለው ማለት ነው። እነዚህን እያንዳንዱን ካየናቸው በኋላ በምስል ደግሞ አሳያችኋለሁ። የመጀመሪያው initial incident ነው፣ which discuss the event that gets the story going on to the needed point of the plot። ይህ መጀመሪያ ላይ ያለ መነሻ የሆነ ድርጊት ነው። Initial incident ነው። እንዳለ ታሪካችን የምናስተዋውቅበት የምንገልጽበት ማለት ነው። እዚሁ አካባቢ ሌላው የሚቀርበው ደግሞ preliminary event ነው። Preliminary event suggests whatever takes place before the action of the play that directly related to the play or story። ወደ ዋናው ታሪካችን ውስጥ ጠልቀን ከመግባታችን በፊት ቀድመን የምናስተዋውቅበት፣ የገጸ ባህሪያትን ፍላጎት የምናስተዋውቅበት፣ ብዙ ጊዜ ፊልም ላይ አሁን የመጀመሪያዎቹ 10 ደቂቃዎች ተብሎ ይወሰዳል። ቲያትር ላይም ደግሞ half of the first act ወይም ደግሞ የመጀመሪያው act፣ የመጀመሪያው ገቢር ግማሽ እስኪሄድ ድረስ የገጸ ባህሪያት ፍላጎት ወይም ባህሪያቸው፣ ማንነታቸው፣ ያላቸውም ያጡትም ነገር የሚታወቅበት ቦታ ነው። Initial incident እና preliminary event የምንለው ማለት ነው። ከዛ ቀጥሎ ምን ይመጣል? Rising action ይመጣል። Rising action is a series of event following the initial incident and leading up to the dramatic climax። Rising action ማለት ነገሮች እየተወሳሰቡ ወደ dramatic climax ኡ፣ ወደ ጡዘቱ የሚመራን ጉዳይ ነው። Step ነው። ቀጥ ብሎ ወደ ላይ የሚወጣ፣ ግጭት በግጭት ላይ እየተደራረበ፣ ነገሮች እየተወሳሰቡ፣ ገጸ ባህሪያት ብዙ ግጭት ውስጥ እየገቡ የሚሄዱበት ነው rising action የምንለው። Okay፣ እንቀጥልና ሌሎችን ሶስት ነገሮች ደግሞ እንመልከታቸው። ሶስቱ ነገሮች ውስጥ ሌላኛው ከ rising action ቀጥሎ የሚመጣው ምንድነው? Climax ነው። Is the point turning into high point of a story when events can go either way። ነገሮች እየተደራረቡ እየተደራረቡ ግጭቱ ተባብሶ ተባብሶ high point ላይ የሚደርስበት፣ ከዛ በኋላ ወደ የትኛውም አቅጣጫ ሊሄድ ይችላል። እንግዲህ climax ላይ ከደረስን በኋላ of course ወደ ታች ነው የምንወርደው፣ ወደ resolution ነው። Either way የተባለው ለምንድን ነው? አንዱ ታሪክ ላይ የትኛው አሸናፊ ሆኖ ነው የሚያልቀው የሚለው ነገር የሚወሰንበት ማለት ነው። የትኛው አሸናፊ እንደሚሆን climax ላይ ድረስ አናውቅም። ብቻ ግን ተባብሶ ተባብሶ ጫፍ ደርሷል ነው። Okay፣ ስንቀጥል ሌላኛው ምን ይመጣል? Falling action ይመጣል። Falling action is a series of event following the climax። ከ climax ቀጥሎ የሚመጣ ነው falling action፣ ድርጊቶች መፍትሄ እያገኙ የሚመጡበት ማለት ነው። ይቀጥልና ምን ይላል? Denouement is another term for the conclusion from the French word for unraveling። እዚህ ጋር denouement የምንለው ቃል አለ። French word ነው። ያው በዚህ መልኩ ይጻፋል። ነገር ግን በ French ብናነበው denouement ብለን እናነበዋለን። ምንድነው denouement? Unraveling ማለት ነው። አንድን ነገር እየገለጥን የምንሄድበት፣ ወደ conclusion የምንሄድበት መንገድ ነው። ወይንም ያንን ነገር የምናመጣበት ነው። ታሪካችን የምንዘጋበት መንገድ ነው denouement የምንለው ማለት ነው። ብዙ አይነት አዘጋጎች አሉ። Of course እዚህ ጋር ወሳኙ ነገር ደግሞ የአንድ ጸሐፊ dramatic justice ነው። Justice በ story አጻጻፍ መሰረት ወሳኙ ነገር ነው። Falling action ላይ እዛ ጋር የምንሰጠው justice ሰውን የሚያስተምር ነገር መሆን ስላለበት ድራማዊ ፍርድ የምንለው ማለት ነው። እዚህ ጋር በቀይ የምትመለከቱት መሀል ላይ እንግዲህ መጽሐፉ ላይ የገባ ነው። ምንም ከላይም ከታችም ካለው ጋር ተያያዥነት የለውም። እሱን ትተነው ወደ ቀጣዩ ነገር ስናልፍ exposition ላይ እንመጣለን። Exposition is structure of who, when, where and what part of the play story organization that describes beginning, middle and end። Exposition የምንለው በነገራችን ላይ መጀመሪያ አካባቢ ያለ ነው። Exposition ከ falling action በኋላ ሌላ ነገር ስለሌለ ወይንም ደግሞ ከ conclusion በኋላ ማለት ነው። Exposition መነሻው ነው። ሶስቱንም ነገሮች አጠቃላይ የምናስተዋውቅበት ነው። Beginning፣ middle እና end ማለት ነው። አቅጣጫው የፍቅር ታሪክ ይሁን፣ የጦርነት ታሪክ ይሁን፣ የቤተሰብ ግጭት ይሁን፣ ወይም ደግሞ የ interest ይሁን፣ ወይም personal ይሁን፣ realism ይሁን፣ ወይም ደግሞ naturalism ይሁን፣ ምን አይነት ነገሮችን ነው የምናየው የሚለውን ነገር ፍንጭ የምንሰጥበት ቦታ ነው። በተሻለ ቋንቋ ብንገልጸው እዚህ ላይ ይህኛው መጽሐፉ ላይ ያለ ነው። በሌላ የተሻለ መንገድ ብንገልጸው exposition በዚህ መልኩ ይቀርባል። Exposition introduces the theme, setting, character and circumstances at the story's beginnings ይላል። መጀመሪያ ላይ ስለ theme ኡ፣ ስለ ጭብጡ፣ አካሄዱ በዚህ መልኩ ነው፣ setting ኡ እዚህ ነው፣ character ኦቹ እነዚህ ናቸው፣ ሁኔታዎቹ፣ ክስተቶቹ፣ circumstance የምንለው ደግሞ ይህ ነው ብሎ ፍንጭ የሚሰጥበት ቦታ ነው exposition የምንለው ማለት ነው። እነዚህን ነገሮች እንዳጠቃላይ ሰብሰብ አድርገን በአንድ graph ብናያቸው from the exposition to resolution ነው የምንሄደው ማለት ነው። Resolution ቀደም ሲል ያየነው denouement ያልነውን ነው። እዚህ ጋር ይህንን ምስል ተመልከቱት። ከታች በቀይ የምትመለከቱት act one ነው። ሁለተኛ ላይ act two አለ። ሶስተኛ ላይ act three አለ። እንግዲህ አብዛኛዎቹ ቲያትሮች ሶስት act አላቸው ወይም ሶስት ገቢር አላቸው ተብሎ ስለሚታመን ነው። Of course የ act ቁጥር ሊቀንስም ሊጨምርም ይችላል። ከዚህ ከረዘመ፣ ከሶስት ከረዘመ ቲያትሩ በጣም ይረዝምብናል። ለ production ም በጣም አስቸጋሪ ነው። ምክንያቱም act ማለት የቦታ ለውጥም ያለበት የቲያትር ክፍል ማለት ነው። አብዛኛውን ጊዜ ሶስት ተደርጎ ይሰራል። በዚህ plot structure መሰረት መጀመሪያ ላይ የሚመጣው ምንድን ነው? Exposition ነው። ቀደም ሲል እንዳልነው አብዛኛውን ነገር የምናሳይበት፣ የምናስተዋውቅበት። ከዛም በኋላ preliminary event ወይም inciting incident ወይም ደግሞ እዚህ መጽሐፉ ላይ ባለው initial incident ተብሎ የሚቀርበው ይህ ቦታ ነው። ከዚህ ቀጥሎ ቀጥታ ታሪኩ ወዴት ነው የሚሄደው? ወደ ላይ እያደገ እያደገ እየተደራረበ ግጭት በግጭት እየተደራረበ ይሄዳል። Rising action መጽሐፉ ላይ የለችም እቺ crisis የምትለው፣ መሀል ላይ ትመጣለች። አብዛኛው ነገር ሲወሳሰብና ወደ climax ኡ ሲያመራን እዚች ጋር climax አለች፣ which is ጡዘት የምንለው በአማርኛው ማለት ነው። ከጡዘት በኋላ ቀጥታ የሚመጣው ምንድነው? Falling action አለች። አንዳንድ ነገሮች መፍትሄ እያገኙ ይመጣሉ። ከዛም በኋላ ሁሉም ነገር መፍትሄ አግኝቶ dramatic justice ስንሰጥ ደግሞ resolution ይመጣል ማለት ነው። Okay፣ እንዳጠቃላይ የአንድ ቲያትር ጽሁፍ ወይም የአንድ ድራማ ጽሁፍ plot structure በዚህ መልኩ structure ይደረጋል ማለት ነው። አጫጭርም ብንጽፍ ረዥምም ብንጽፍ plot structure ኣችንን በዚህ መልኩ ማዋቀር መቻል አለብን ማለት ነው። Okay፣ እንቀጥል። ስንቀጥል conflict ላይ እንመጣለን። So what is conflict? Conflict is also another term that is internal or external struggle between opposing forces, ideas or interests that creates dramatic tensions, that is the suspense, which is the feeling of uncertainty as the outcome used to build interest and excitement on the part of the audience. Conflict የምንለው ውስጣዊም ሆነ ውጫዊ struggle ወይንም ግጭት ነው፣ ትግል ነው። ውጫዊ የምንለው ገጸ ባህሪ ከገጸ ባህሪ ወይንም ገጸ ባህሪ ከሌላ አካል ጋር ነው። ውስጣዊ የምንለው ገጸ ባህሪው በራሱ ውስጡ ካለው ሀሳብ ጋር የሚያደርገው ነው። Between opposing forces ይላል። ሁለት ተጻራሪ ኃይላት ወይንም ሁለትና ከዛ በላይ የሆኑ ተጻራሪ ኃይላት ኖረው የሚያደርጉት clash፣ የሚያደርጉት struggle ነው conflict የምንለው። And it creates dramatic tension፣ ድራማዊ ውጥረትን የሚፈጥር ነው በተመልካቹ ዘንድ ማለት ነው። Suspense ን የምንፈጥርበት ነው። Uncertain የሆኑ ነገሮችን የምናነሳበት ነው። Uncertainty በተመልካቹ ዘንድ ማለት ነው። ምንድነው ሊሆን የሚችለው የሚል ግምታዊ የሆኑ ነገሮችን ሁሉም እንዲወስድ የምናደርግበት። ከዛ ውጪ interest ና excitement audience ኣችን በጉጉት ቁጭ ብሎ እንዲያየው የምናደርግበት ነው conflict። Conflict ኣችን የላላ ከሆነ ብዙ mess ነው የምንፈጥረው በነገራችን ላይ። ስለዚህ የጠበቀ መሆን አለበት conflict ማለት ነው። እንቀጥል። Literary elements of theatre ሌላኛው language ነው። ምን ይላል? In drama or theater, the particular manner of verbal expression፣ በቃል የሚገለጸው ነገር ነው language የምንለው። አጠቃላይ ተውኔቱ የተጻፈበት ጽሁፉ በየትኛው ቋንቋ ነው? ያ ሌላ ነገር ነው። ከዛ ውጭ ደግሞ የተጻፈው ነገር በምን አይነት መንገድ ነው በ actor ኦቹ የሚነገረው የሚለውም ነገር language ውስጥ እንከተዋለን። ከታች ምን ይላል? ሁለተኛው መስመር language ስር ተመልከቱት። The diction or style of writing or the speech or phrasing that suggests a class or profession or type of a character። እዚህ ጋር diction አለ። Speech or phrase that suggests a class or profession or style of character። ገጸ ባህሪያችን ምን አይነት ገጸ ባህሪ ነው? ምን አይነት profession ያለው? ማህበረሰባዊ class ኡ መደቡ የቱጋ ነው የሚለውን ነገር የምንረዳው ከአነጋገር ዘይቤው ነው። Diction ብዙ ጊዜ ተመሳሳይ ሆኖ የተሰጠን ጽሁፍ በምናቀርብበት መንገድ እየተለያየ ይቀርባል። ለምሳሌ ምሳሌ ልስጣችሁና እስቲ እናንተ ሞክሩት። አሁን ይህንን ነገር ሞክሩት። የእኔ ህይወት የተመሰረተው ትምህርት ላይ ነው የሚል ሀረግ የሚል dialogue ቢኖር ይህንን dialogue በተለያየ መንገድ ብንለው የሚገልጸው ራሱን የቻለ ነገር አለ። ለምሳሌ በወጣት ብንለው ሌላ ነገር ነው። በአዛውንት ብንለው ሌላ ነገር ነው የሚያሳየው። ስለዚህ የእኔ ህይወት የተመሰረተው ትምህርት ላይ ነው የምትለዋን እየቀያየራችሁ መሞከር ትችላላችሁ። That's diction የምንለው ይህ ነው። ስለዚህ ቃለ ተውኔት ላይ ያለውን ነገር በምን አይነት መንገድ እንበለው እንግለጸው የሚለውን ነገር language ላይ በጣም matter ያደርጋል። ይህም ደግሞ የገጸ ባህሪያትን ማንነት ለመግለጽ የምንጠቀመው ነው። አንድ በህይወቱ ውጤታማ ያልሆነን ሰው እንዲለው ብናደርገው ምን አይነት አገላለጽ ይኖረዋል? በትምህርቱ ከፍተኛ ደረጃ ላይ የደረሰን ሰው እንዲለው ብናደርገው ምን አይነት ምልከታ ይኖረዋል? አዛውንት የሆነ ሰው እንዲለው ብናደርገው ምን አይነት ነገሮችን ያመለክታል? እየቀያየራችሁ ልታዩት ትችላላችሁ ማለት ነው። ስንቀጥል style ላይ እንመጣለን። Style is the shaping of dramatic material, setting or costumes in a deliberately non realistic manner። Style የምንለው እንደ አጠቃላይ play ያችን ውስጥ የምናስገባቸውን ነገሮች ሆን ብለን የምንቀያይርበት መንገድ ነው። አንድ መልእክት እንዲኖረው፣ አንድ የሚያሳየው ነገር እንዲኖረው። Style ኦች በጣም ብዙ አይነት ነገሮች አሉ። Expressionism አለ፣ surrealism አለ፣ Brechtian አለ። እነዚህ style ኦች ናቸው። Material ኣችንን የምናስቀምጥበትን color ኡን ጭምር እንድንወስን የሚያደርጉን play ው የተጻፈበት style ነው ማለት ነው። ኋላ ላይም ስላለ እንመለከተዋለን። እንቀጥል። ስንቀጥል soliloquy ላይ እንመጣለን። Soliloquy is a dramatic device that is used as a speech by a single actor who is alone on stage። እዚህ ጋር alone የምትለዋን ቃል እናስምርባትና እንተዋት። Because soliloquy በአማርኛው ጎንታ የምንለው ነው። መጽሐፉ ላይ ባለው ትርጓሜ መሰረት አንድ ገጸ ባህሪ ብቻውን ነው መድረክ ላይ የሚሆነው። ያ ሌላ ነው። ሌላ ገጸ ባህሪ መድረክ ላይ ኖሮ አንደኛው ገጸ ባህሪ ለ audience ኡ ብቻ የሚነግረው ሌላኛው ገጸ ባህሪ እንዳልሰማ አድርጎ የሚናገርበት መንገድ ነው soliloquy የምንለው። Okay፣ ሌላ ገጸ ባህሪ መድረክ ላይ ይኖራል። ሌሎቹ እንዳልሰሙት ያ ገጸ ባህሪ እንዳልሰማ አድርጎ ለተመልካቹ የሚናገርበት መንገድ ነው soliloquy ው፣ ጎንታ የምንለው ማለት ነው። በምስል ብዙም ገላጭ አይደለም ምስሉ። በእርግጥ ይህ የምታዩት አሁን "Tomorrow and tomorrow and tomorrow" ከሚል የሼክስፒር ተውኔት ላይ የተወሰደ soliloquy ን ሲናገራት የሚያሳይ ነው። Okay፣ ከ soliloquy ጋር ተመሳሳይ ሆኖ የሚቀርበው ሌላኛው ምንድነው? Monologue ነው። Monologue ምንድን ነው? Monologue is a long speech made by one actor, maybe delivered alone or in the presence of others on the stage። Monologue ላይ ስንመጣ ሁለት ነገሮችን ነው የምንመለከተው። አንደኛ ሌላ ገጸ ባህሪ መድረክ ላይ ሊኖር ይችላል፣ ላይኖርም ይችላል። አንድ ገጸ ባህሪ ብቻውን ረዥም የሆነ ነገርን የሚያቀርብ ከሆነ that's monologue። ሌሎች ገጸ ባህሪያት ኖረው እንደዛው ረዥም ነገሮች የሚናገር ከሆነ monologue ነው። Soliloquy እና monologue ልዩነታቸው ምንድን ነው? Soliloquy ው ላይ አጭር ናት፣ ብዙ አይረዝምም። Monologue ግን በጣም ረዥም ነው። ሀገራችን ውስጥ በጣም በርካታ monologue ኦች አሉ ለዚህ ምሳሌ የሚሆኑ። ለምሳሌ ጴጥሮስ ያችን ሰዓት በአቡነ ጴጥሮስ ላይ በተሰራው ቲያትር ውስጥ ያለ monologue አለ። በጣም ረዥም ግጥም፣ ያ አንድ monologue ሆኖ ሊቀርብ ይችላል። እንዲሁም በአፄ ቴዎድሮስ ላይ በተሰራው ቲያትር ላይ እንደዚሁ በጣም ረዥም የሆነ monologue አለ። ያንንም example አድርገን ልንወስደው እንችላለን ማለት ነው። Okay፣ እንቀጥል። ስንቀጥል ምን ላይ እንመጣለን? ሁለተኛው theatre production element technical element የሚለው ላይ እንመጣለን ማለት ነው። Technical element ሁለት ጉዳዮችን ይዛል፣ ዲዛይን እና visual element ኦችን ማለት ነው። So what are technical elements of theatre production? የመጀመሪያው ላይ ስንመጣ scenery or set የሚለው ላይ እንመጣለን።
Scenery is the theatrical equipment such as curtains, flats, backdrops or platforms used in dramatic production or during performance to communicate environment, to create the mood for the audience. Scenery የምንለው ወይንም set የምንለው መድረክ ላይ የምናስቀምጣቸውን ወይንም መድረክ ላይ የምናሳየውን ማንኛውንም ነገር የምንሰራበት ቅርጽ ነው። እንዳጠቃላይ curtain ኑን ይጨምራል፣ መጋረጃዎቹን፣ flats የምንሰራውን stage፣ stage ላይ stage ልንሰራ እንችላለን። ያንን ነው flat የምንለው። ከዛ ውጭ backdrop፣ ጀርባ ላይ ለምሳሌ መኖሪያ ቤት ቢኖረን ሶስት ግድግዳ መገንባት አለብን። That's the backdrop። Platform ም እንደዛው ነው። ዝርግ የሆኑ ነገሮችን እንሰራለን። ከ flat ጋር ተመሳሳይ ነገሮች ናቸው። እነዚህ እንዳጠቃላይ በአንድ ቲያትር ውስጥ ሲገኙ scenery እንላቸዋለን። የሚታየው ትዕይንቱ እንደማለት ነው። Okay። ሁለተኛው technical element ደግሞ costume ናቸው። Costumes are clothes and accessories worn by actors to portray characters and period of the story written. Costume ሁለት ነገሮችን ማመልከት አለበት። አንደኛ የገጸ ባህሪያቱን ማንነት፣ ሁለተኛ ታሪኩ የሚያጠነጥንበትን ጊዜም ማመልከት አለበት። የገጸ ባህሪያትን ማንነት በተመለከተ የሚለብሱት ልብስ ይገልጻቸዋል። ከዛ ውጭ story ው የት ነው፣ መቼ ነው የሚለውን ጥያቄም costume መመለስ አለበት። ለምሳሌ በጥንት ጊዜ ሀገራችን ውስጥ የተሰራን ታሪክ በቲያትር ጽፈን ብናመጣ ጅንስ አልብሰን አናመጣም አይደል? ያንኑ ጊዜ የሚመጥን አለባበስ ነው የምናሳየው። ስለዚህ period ኡን ማመልከት አለበት። The period of the story written የሚለው ያንን ነው። የአለባበስ ጊዜውንም ስለሚያመለክት ማለት ነው። Costume ላይ በጣም ብዙ costume ኦች አሉ፣ የሚሰሩ አሉ፣ እንዲሁም ደግሞ በቀላሉ የምናገኛቸው አሉ፣ ሰፍተን የምናመጣቸው አሉ። ይህ እዚህ ጋር የምትመለከቱት costume ኦች ሲሰፉ ነው በተለያዩ ቲያትር ቤቶች ከኛ ሀገር ውጭ ባሉት ማለት ነው። ይህ እዚህ ጋር በጣም አስቸጋሪ የሚባሉ የ costume አቅርቦቶች ናቸው። Into the Woods ከሚል ቲያትር ላይ የተወሰደ ነው። አሁን እዚህ ጋር በቀኝ በኩል የምትመለከቱት። ስለዚህ costume በጣም ወሳኝም ነው፣ አስፈላጊም ነው፣ በጥንቃቄ መሰራት ያለበት ነገርም ነው። Technical element ነው። ስንቀጥል props ላይ እንመጣለን። Props, it is short form of properties ማለት ነው። Props በአጭሩ ነው፣ በሙሉ ደግሞ properties ነው። So what is property? Property suggests any article except costume or scenery used as part of a dramatic production, any movable object that appears on a stage during performance, from a telephone to a train. ከጥቃቅን ነገር ጀምሮ እስከ ትላልቆቹ ነገሮች ቲያትር ውስጥ የምናገኘው ነገር እንዳጠቃላይ props እንለዋለን። ነገር ግን costume ና scenery ውን አያመለክትም። Scenery ው ራሱን ችሎ ነው፣ scenery ይባላል። Costume አለባበሱ ነው፣ ራሱን ችሎ ልብሱ ይቀመጣል። ከዛ ውጭ ያለው material በሙሉ ምንድን ነው የምንለው? Property ወይም props። የቺካጎ ቲያትር ቤት ነው እዚህ ጋር የምትመለከቱት። Property ዎች ይሰራሉ። መሀል ላይ ያለው ምስል እንደምታዩት በቀላሉ የምናገኛቸውም ነገሮች አሉ። አንዳንዴ property ላይ በጣም አስቸጋሪ የሆኑ አሉ። በግራ በኩል የምታዩት ምስል ላይ እንደምታዩት በጣም አስቸጋሪ የሆኑ ነገሮችንም ያካትታል። Property generally ማንኛውም material ነው፣ ግን costume እና scenery ውን አያጠቃልልም ማለት ነው። እንቀጥል። Technical element ሌላኛው light ነው። የብርሃን አይነቶች። So lights are the placement, intensity and color of lights to help communicate environment, mood or feeling። ብርሃን ቲያትር ላይ በጣም ወሳኝ ነገር ነው። ብዙ ነገሮችን ስለሚገልጽልን ማለት ነው። አንደኛ environment ኡ ምን አይነት environment ነው፣ mood ኡ፣ feeling ኡ። ብዙ አይነት የብርሃን አይነቶች ደግሞ አሉ በአንድ ቲያትር ውስጥ የምናገኛቸው። እዚህ ጋር እንደምታዩት ለምሳሌ በግራ በኩል ሁለቱም ምስሎች ላይ የምናየው spot light ኦችን ነው። እነዚህ spot light ይባላሉ። መሀል ላይ የተለያየ አይነት ብርሃንን ሊሰጡን የሚችሉ light ኦች ናቸው በአንድ ቲያትር ቤት ውስጥ የተሰቀሉ። እዚህ ጋር በነጭ መደብ ላይ የምትመለከቱት ምስል ደግሞ መሰረታዊያኑን አራቱን የብርሃን አይነቶች የሚያሳይ ነው። Okay፣ አንዳቸው ለአንዳቸው ጥላ እንዳይፈጥሩ የምናደርግበት መንገድ፣ ጥላ አስፈላጊ ሲሆን ደግሞ የምንፈጥርበት backlight የምንለው አለ፣ key light የምንለው አለ፣ fill light የምንለው አለ። Backlight ኦች ብዙ ጊዜ ሁለት ሆነው ይቀርባሉ፣ በግራና በቀኝ። Key light የፈጠረውን ጥላ ደግሞ fill light ኦች ያጠፉልናል። ስለዚህ lighting በጣም አስፈላጊው ነገር ነው ቲያትር ላይ ማለት ነው። ስንቀጥል sound ላይ እንመጣለን። Sound አጠቃላይ የድምፅ ግብአቱን ነው። Refers to the effect an audience hears during performance to communicate characters, context or environment። አስፈሪ ነገሮችን ለመፍጠር በየመሃሉ የምናስገባው ድምፅ አይነት አለ። ለምሳሌ መድረኩ ላይ ቤት ገንብተን ውጭ እየዘነበ ከሆነ ያንን የዝናብ ድምፅ እናሰማለን።
ይህ ደግሞ context environment ለመፍጠር የምንጠቀመው ነው። Sound ኦችም ብዙ አይነት sound ኦች አሉ። Mood sound፣ effect sound ብዙ አይነቶች ናቸው። በጥንቃቄ የምንጠቀማቸው ማለት ነው። Sound man ኦች ብዙ ጊዜ ቲያትሩ በግልጽ ሊታያቸው የሚችላቸው ቦታ ላይ መቀመጥ አለባቸው። Light man ኦችም እንደዛ ሁለቱም። ምክንያቱም performance ኡን እያዩ ነው። በዛም ሰዓት ጠብቀው ጊዜ ጠብቀው ማስገባት ያለባቸውን ነገር ማስገባት ያለባቸው ማለት ነው። እና ይህ sound technique ም በጣም ወሳኝ ነው። ቲያትር ላይ አንዱ technical element ነው። ስንቀጥል ሜካፕ ላይ እንመጣለን። Makeup is usually goes with costumes። አብዛኛውን ጊዜ ከ costume ጋር ተቀላቅሎ ይቀርባል ሜካፕ። ግን ሜካፕ የምንላቸው ምንድን ናቸው? Wigs አለ፣ body paint used to transform an actor into a character። አንድን ተዋናይ ወደ ገጸ ባህሪው የምናስገባበት የምንከትበት መንገድ ነው ሜካፕ የምንለው። የተለያዩ የሜካፕ አይነቶች አሉ። Of course አብዛኛዎቹ ከአንገት በላይ የሚደረጉ ናቸው። ዊጎች አሉ እዚህ ጋር የምታዩት መሀል ላይ ሜካፖች የሚቀባቡ ነገሮች አሉ። በግራ በቀኝ በኩል ባለው ምስል ላይ እንደምታዩት እዚህ ጋር አሁን ብዙ ነገር የተሰራበት ሜካፕን ነው የምናየው በግራ በኩል። ስለዚህ ሜካፕም ተዋንያንን ወደ character የምንወስድበት character ን እንዲመስሉ የምናደርግበት አንዱ technical element ኣችን ነው ማለት ነው። ስንቀጥል ወደ ቀጣዩ theatre production element እንመጣለን። ምንድነው? Performance element የምንለው ማለት ነው። So what are performance elements? እንመልከታቸው። Under performance elements there are several elements such as performance element የምንላቸው በርካታ ነገሮችን ይይዛል በራሱ ልክ እንደ ሌሎቹ ሁሉ። አንደኛ ሆኖ የምናገኘው acting ኡን ነው። So what is acting? Acting that explains the use of face, body and voice to portray character። Acting የምንለው ፊታችንን፣ ሰውነታችንን፣ ድምፃችንን አቀናጅተን አንድን ገጸ ባህሪ ለመምሰል የምንቀርብበትን መንገድ ነው። ወይንም act የምናደርግበትን ሂደት ነው፣ የምንተውንበትን መንገድ ነው acting የምንለው ማለት ነው። ሌላኛው performance element character motivation ነው። Character motivation is the key element which demonstrates the reason or reasons for a character's behavior። አንድ ገጸ ባህሪ በዛ መልኩ behave የሚያደርገው ባህሪው በዛ መልኩ የተቃኘው ለምንድን ነው የሚለው ነገር ነው character motivation። ዝም ብለን አንድ character እንደዚህ ሆነ እንደዛ ሆነ ማለት አንችልም። Motivation ያስፈልገዋል። ለምንድን ነው በዚህ መልኩ እንደዚህ act የሚያደርገው? ለምንድን ነው ክፉ የሆነው? ለምንድን ነው ደግ የሆነው? ለምንድን ነው ምቀኛ የሆነው? ለምንድን ነው ተንኮለኛ የሆነው? Motivation ያስፈልገዋል ለሁሉም ነገር ቲያትር ላይ ወይም ድርሰቱ ዓለም ላይ እንዳጠቃላይ። ይቀጥልና ምን an incentive or inducement for further action for character። ገጸ ባህሪው ቀጥሎ ለሚያደርገው ነገር እንደ አንድ መነሻ እንደ አንድ አነሳሽ ነገር ነው የሚቆጠረው character motivation። ወደፊት እንዲራመድ የሚያደርገው ነገር ምንድን ነው? እንዳጠቃላይ ያ ነው character motivation። Character motivation generally leads someone to do something ነው ጀነራል ትርጓሜው ደግሞ ማለት ነው። ሁሉንም ነገር ያለ ምክንያት ማድረግ የለበትም ገጸ ባህሪ። የሚያደርግበት ምክንያት ደግሞ ምንድነው? Character motivation ነው። ከዛ ውጭ ምን አለ? Character analysis አለ። Character analysis is also the element responding to dramatic art that suggests the process of examining how the elements of drama, literary, technical and performance are used. የ element of drama የሆኑት technical ግብአቱ እንዲሁም performance ሂደቱ እንዴት ሆኖ ነው መቅረብ ያለበት የሚለውን ነገር የሚነግረን character analysis ስንሰራ ነው። አንድን ገጸ ባህሪ እንድንወክል ሲሰጠን፣ script ኡ ሲሰጠን character analysis መስራት አለብን። በምን አይነት መልኩ ነው የምንወጣው የሚለውን ነገር እንዲነግረን አዘጋጁም ይሰራል፣ ሌሎቹም ይሰራሉ። ያንን ገጸ ባህሪ በደንብ ለማወቅ በተለይ ዋና ዋናዎቹን ገጸ ባህሪያት ማለት ነው። ስለዚህ character analysis አብዛኛውን theatre production element ኦችን እንድንረዳ እንድናውቅ ያደርገናል ማለት ነው። በዛው መልኩ ደግሞ አሳምረን እንድንሰራ የሚያደርገን ነው። ምን character analysis ማለት ነው። ስንቀጥል empathy ላይ እንመጣለን። Empathy can also be taken as performance element that explore the capacity to relate to the feeling of others. ገጸ ባህሪያት እርስ በርስ ያላቸው አተያይ ምን አይነት ነው? አንዳቸው አንዳቸው እንዴት ነው የሚመለከቱት? ይህ ነው empathy ማለት። በሐዘኔታ ነው አንዱ አንዱን የሚመለከተው፣ በፍቅር ነው የሚመለከተው፣ በጠላትነት ነው የሚመለከተው። እርስ በርስ ያላቸው እይታ ምን አይነት ነው የሚለውን ነገር አሳምረን ማወቅ መቻል አለብን። ይቀጥልና other performance element include speaking that the mode of expression or delivery of lines።
አንድን መስመር የምናቀርብበት መንገድ ነው። ሌላኛው የቲያትር performance element ምን ምን ነገሮችን ያጠቃልላል? ለምሳሌ breath control አለ። ረዥም sentence ቢገጥመን እንዴት አድርገን ነው breath ኣችን ወይም ትንፋሻችንን control አድርገን ማቅረብ የምንችለው? Breath control reflects the proper use of lung and diaphragm muscle for the maximum capacity and efficiency of breath for speaking. Breath control ቲያትር ላይ በጣም አስፈላጊ ነገር ነው። ለምን? ትልቅ አዳራሽ ውስጥ እንግዲህ ብዙ ጊዜ mic አይኖረንም። Mic ይዘን አንሰራም ቲያትርን። መጨረሻ ላይ የተቀመጠው audience ጭምር ሊሰማን ስለሚገባ ድምፃችንን exert ማድረግ አለብን። በዛን ሰዓት ደግሞ ከፍተኛ የሆነ ጉልበት፣ ከፍተኛ የሆነ የ diaphragm muscle ጉልበትን ይፈልጋል። ከደረታችን ገፋ አድርገን መናገር መቻል አለብን። ይህ ደግሞ ከ breath control ራሱን የቻለ ልምምድ አለው by the way። ስለዚህ ይህም breath control አንዱ performance element ነው ማለት ነው። ሌላኛው የምንመለከተው እዚህ ላይ vocal expression ነው። This is the component that narrates how an actor uses his or her voice to convey character. አንድ ተዋናይ የአንድን ገጸ ባህሪ dialogue ሲናገር በምን አይነት መልኩ ይናገረው? ቀደም ሲል የሰጠኋችሁን እዚህ ጋር አቅርባችሁ መለማመድ ትችላላችሁ። ለምሳሌ በተለያየ አይነት መልኩ ማለት ነው። ግን የገጸ ባህሪው ማንነት እንዲመጥን አድርጎ ተዋናዩ በምን አይነት መልኩ ያቅርበው የሚለው ነገር ነው vocal expression። ድምፅ የሚናገረው ብዙ ነገር ስላለው ማለት ነው። የሚናገርበት ድምፅ የደስታ ነው፣ የሐዘን ነው፣ የጥላቻ ነው፣ የመውደድ ነው፣ የፍቅር ነው፣ የምንድን ነው የሚለውን ነገር vocal expression ውስጥ የምንረዳው ነገር ነው ማለት ነው። ስንቀጥል performance element inflection ላይ እንመጣለን። What is inflection? Inflection is the change in pitch or loudness of the voice። ድምፃችንን አርዝመንና አሳጥረን የምንናገርበት መንገድ ነው inflection የምንለው። በኃይል ጮክ ብለን እንድንናገር የሚፈለጉ sentence ኦች አሉ። አሳጥረን በአጭሩ እንድንናገር የሚያስፈልጉ ነገሮች ደግሞ አሉ ቲያትር ውስጥ። ያንን የሚወስነው of course ታሪኩ ነው፣ የገጸ ባህሪው ማንነት ነው። ያንን እንድናደርግ የሚያደርገን ቴክኒክ ደግሞ inflection ነው። አንዳንድ ቲያትሮች ላይ ረገጥ አርገን ጮክ አርገን እንድንላቸው የሚያስፈልጉ ነገሮች አሉ። አንዳንዶቹን ደግሞ normal ድምፅ ላይ እንድንመጣ፣ አንዳንዶቹ ላይ ቀነስ አርገን still በመቀነስ ውስጥም ግን exertion ኑን ወይንም ጥግ ላይ ላለውም ሰው መሰማቱን ማረጋገጥ መቻል አለብን። በአጭሩ የድምፅ pitch ወይንም loudness የሚነግረን performance element inflection ነው ማለት ነው። ሌላኛው projection ነው። Projection is the performance element that demonstrates how well the voice carries to the audience speaking። ከላይ ከ inflection ጋር አያይዘን ያቀረብነው ነገር ነው የ projection። ድምፁ በ inflection አማካኝነት ዝቅ ቢልም ግን ምን መሆን አለበት? መሰማት አለበት ጥግ ድረስ። Exertion የለውም፣ ግን ደግሞ መሰማት አለበት። Projection ሊኖረው ይገባል። Projection እንዳጠቃላይ ዝቅ ብለን በሹክሹክታ even ብንናገርም ጥግ ድረስ መሰማት መቻል አለበት ነው። ሹክሹክታውም አሁን በሹክሹክታ መናገር አንዱ inflection ነው። ነገር ግን projection ያስፈልገዋል፣ ጥግ ላይ ላለው ሰው ጭምር መሰማት አለበት ነው። ሌላኛው performance element style ነው። ቀደም ሲልም አንስተነዋል። Style is the fundamental element in performance which goes with the mood of expression or delivery of lines። እያንዳንዱን መስመር የምንገልጽበትን መንገድ ይወስናል performance element ሆኖ ሲመጣ። ቀደም ሲል ያየነው production element ሌላኛው አገባቡ ነው። እዚህኛው ላይ በ performance ሆኖ ሲመጣ ደግሞ የቲያትሩ style ቃላትን የምንናገርበትን መንገድ እንድንወስን ያደርገናል። Okay, realism ይሁን ወይንም naturalism ይሁን በምን አይነት መልኩ ነው የምንናገረው? ቲያትሩ የተጻፈው በ realism ከሆነ style ኣችን ይለያል። በ naturalism ከሆነ style ኣችን ይለያል። ኮሜዲ ከሆነ አንድ ነገር የምንልበት መንገድ ይለያል። ስለዚህ performance element ላይ ቲያትሩ የተጻፈበት element ወሳኝነት አለው ማለት ነው። ሌላኛው diction ነው። ቀደም ሲል ይህንንም አይተነዋል። Diction is also another performance element that shows the selection and pronunciation of words። አንዳንድ ቃላትን dialogue ውስጥ ያሉትን ቃላት የምንናገርበትን መንገድ ነው ይህ የሚገልጸን diction። Clarity of speech፣ የምንናገረው እያንዳንዱ ቃል clear ሆኖ መሰማት መቻል አለበት። ቲያትሩ ላይ ለምሳሌ በፍጥነት የሚናገር ሰው ቢኖር ፍጥነቱ እንዳለ ሆኖ የገጸ ባህሪው ባህሪ ቢሆን ነገር ግን clarity ው ላይ መታሰብ አለበት፣ diction ኑ ላይ ሁሉም ሰው መስማት ስላለበት ማለት ነው። Okay, እነዚህ performance element ኦች ናቸው። ስንቀጥል performance elements ላይ non verbal expression ላይ እንመጣለን። Non verbal expression ላይ አንደኛው gestures ናቸው።
So what is gesture? Gesture is another key performance component that any movement of the actor's head, shoulder, arm, head, leg or foot to convey meaning. Gesture የምንለው የጭንቅላት፣ የትከሻ፣ የእጅ ወይንም የእግር እንቅስቃሴ ነው። እንዳጠቃላይ አንድን ነገር ለመግለጽ የሚያደርጉበት ነው። እምቢታቸውን፣ እሺታቸውን፣ ከአንድ ነገር ጋር መስማማታቸውን፣ አለመስማማታቸውን ገጸ ባህሪያት በዚህ መንገድ ሊነግሩን ይችላሉ። ይህ ደግሞ እንዳጠቃላይ body movement ኡ gesture እንለዋለን ማለት ነው። ስንቀጥል ሌላኛው nonverbal expression facial expression ነው። Facial expression can convey a myriad of emotions, thoughts and reactions without a single word being spoken። አንድም ቃል ሳይገለጽ፣ ሳይነገር በፊታችን reaction፣ በፊታችን expression ገለጻ ብቻ emotion ን፣ ስሜትን፣ thought ን፣ feeling ን፣ reaction፣ ውስጣዊ ስሜትን መግለጽ ይቻላል። በፊታችን እንቅስቃሴ፣ በፊታችን ለምሳሌ ቁጣችንን፣ ደስታችንን ሳንገልጸው ፊታችን መግለጽ አለበት። ይህ ደግሞ nonverbal performance element ነው። ይቀጥልና they are crucial in engaging the audience and bringing the character to life። ገጸ ባህሪውን ወደ ህይወት የሚያመጣልን እንዲሁም ደግሞ ተመልካቹን እዛ ውስጥ እንዲቆይ የሚያደርግልን መሰረታዊ የሆነ nonverbal performance element ነው ማለት ነው። Myriad of emotions፣ በርካታ የሆኑ emotion አይነቶችን መግለጽ ይቻላል በ facial expression። Okay፣ እንደ አጠቃላይ ይህ ነው። ሌላኛው nonverbal expression physical and vocal aspects ናቸው። Physical and vocal aspects used by an actor to convey mood, feeling or personality። Physical እና vocal aspects የምንላቸው ገጸ ባህሪው mood ኡን፣ feeling ኡን እንዲሁም personality ውን actor ኡ የሚገልጽበት ሌላኛው መንገድ ነው። The most known element in performance of theater on the stage። እነዚህ በጣም በስፋት የሚታወቁ የቲያትር performance element ናቸው። አንድ ቲያትር መድረክ ላይ ሲቀርብ actor ኦች የገጸ ባህሪውን mood፣ feeling እና personality ውን ከሚያሳዩባቸው በርካታ መንገዶች ውስጥ በስፋት ተግባራዊ የሚውልና ታዋቂ የሆነ nonverbal performance element ነው ይህ physical and vocal aspect የምንለው ማለት ነው። እንደ አጠቃላይ performance element የምንላቸው ደግሞ እነዚህን ነገሮች ነው። Okay፣ የዛሬው ቪዲዮችን ይህን ይመስላል። በሚቀጥለው ቪዲዮ ከ grade 8 ስንመለስ ከ unit 1 ዘለን የመጣናት አንድ topic አለች። መጽሐፉ መሀል ላይ ታድሶ ሲወጣ ወደ ፊት ለፊት የወሰዷት ማለት ነው። Role and function of elements of design in 3D arts የምትለዋን part 6 ቪዲዮ ይዤላችሁ እመጣለው ማለት ነው። እንግዲህ PV Education ን ሁሌም እንደምንለው በተለያዩ አማራጮች ማግኘት ትችላላችሁ። ቴሌግራም፣ ዩቲዩብ፣ ቲክቶክ ላይ አለን። በዛም ልታገኙን፣ join ልታደረጉ፣ subscribe ልታደረጉ ትችላላችሁ። እኔ መምህር ደረጀ ታደሰ እባላለሁ። የ PVA መምህር ነኝ። የዛሬም በዚሁ አበቃው። ቻው።